ሆ ብለን መጣን ሆ ብለን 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 ይኸው አንድ ሆነን እንዲህ አምሮብን ዛሬም አንድ ሆነን ፍቅር አንድ አድርጎን።
ተመልካቾቻችን አሁን ደግሞ የሁለተኛ እንግዳዬን ልጋብዝላችሁ ነው። የዛሬ እንግዳዬ መታ ከኔ ጋር ትንሽ ቆይታ አድርጋ መታ የምታዝናናን በጣም የምንወዳት መሰሉ ፋንታሁን ናት። ከኔ ጋር ትንሽ ቆይታ ታደርግና ያን ተስረቅራቂ ድምጿን ለአባይ ቲቪ ለሰከላ ሾው እንዲሁም እናንተ በየቤታችሁ ሆናችሁ ለምትመለከቱት ታቀርብልናለች። መሰሉ ፋንታሁንን እባካችሁ ተቀበሉልኝ፣ ተቀበሉልኝ። መሱዬ የት አለች? የኔ እናት እንኳን ደህና መጣሽ፣ እንኳን አደረሰሽ። ሰላም ነው አለሁልሽ የኔ ማር፣ ሰላም ነው። ደህና ነሽ ወይ? ሰላም ነው። እኔ ቁጭ በይ እማዬ። ሰላም ነው። እሰይ አመት በዓል አመት በዓል አያችኋት? አመት በዓል እንቁጣጣሽ እንቁጣጣሽ። እስቲ ስለ እንቁጣጣሽ የሆነ ነገር ትያለሽ? ዘፈን ወይ አበባዮሽ ወይ ደግሞ ሌላ ነገር ምትቻለ?
አበባዮሽ እኔ አበባዮሽ ብዬ ነው ያደግኩት።
እስቲ በቃ አንቺ ያልሽው።
ሆ ብለን መጣን ሆ ብለን
ሆ ብለን መጣን ሆ ብለን ወዬ ሆ ብለን መጣን ሆ ብለን ለምለም ለምለም ውይ ቲጂ እያለች ብላ በቃ አለቀ።
አበባዬ አበባዬ
በጣም አመሰግናለሁ። አመት በዓል እንዴት ነው? እንቁጣጣሽን እስቲ መሰሉ ቤት እንዴት ይከበራል?
ለማንኛውም ሰው እንደሚከበረው ዳቦ፣ ጠላው፣ ዶሮ ተደርጎ ይከበራል።
ዛሬ እኔ ጋር ነሽ ብዬ እኮ ነው። ቤትሽ አልጎደለም?
አይ አይጎልም።
ሁሉን አሟልተሽ ነው ወደ ሰከላ የመጣሽው። ዛሬ ልታቀርቢልን ነው። የሚያምር ድምፅሽን ልሰማሽ ነው። የሚገርም ነው። አሁን የእናንተ ቤተሰብ ሲታሰብ የብርቱካን ዱባለ ቤተሰብ ሲታሰብ በሙዚቃ ይታሰባል። ልክ እንደ እነ ጥሩነሽ ዲባባ ሲባል የዲባባ ቤተሰብ ሯጭ ይባላል አይደለ? የብርቱካን ዱባለ ሲባል ደግሞ በሙዚቃ ይታወቃል። በጣም የቆየ ስም ያላችሁ ቤቶች ናችሁና እስቲ እናንተ ቤተሰቦች ተሰብስባችሁ የሰራችሁት እንደ ቤተሰብ የሰራችሁት ሙዚቃ የለም?
አሉ አምስት እርጎዮች።
አምስት እርጎዮች። እሺ።
እነሱ አንድ ላይ ሰርተዋል። የሚቀጥለው ደግሞ ይቀጥላል
እኮ መቀጠሉ ያ አምስት እርጎዮችን አውቃቸዋለሁ፣ ግን የመቀጠሉ ነገር በዛው ጋር በእርጎዮች ላይ ብቻ ቆመ ብዬ ነው።
አይ ይቀጥላል።
ኧረ አብራችሁ ይሄ የቤተሰብስ አንድ ላይ የሰራችሁት ነገር አለ አይደል?
አዎ።
እነ ማናልቦች ዲቦ ሁሉ ሆና አንድ ላይ ሆናችሁ የሰራችሁት ሙዚቃ ነበር ልበል? የትኛው ሙዚቃ ነበር እሱ?
እኔ ወንድሜና የኔ ጌጥ ፋንታሁን ይባላል።
ወንድምሽ ማን ነው ስሙ? ወንድምሽ ነው አይደለ? እሱንም ጠይቅሽ ነበር። ታዲያ ምን ነው ጠፋ?
አለ አለ።
አይ ሲሰራ አልታየውም ብዬ ነው በዛው ቀረና።
ይሰራል፣ ይሰራል።
ኧረ የት እየሰራ ነው?
ክለብ ይሰራል።
ተይ እንጂ።
አዎ።
Wow በጣም አሪፍ። ሌላው ይሄ እስቲ ስለ እንትን ላውራሽ። ይሄ አለምዬ ናና የሚለው ሙዚቃ ተጫውተሻል አይደለ? ካሁን በፊት ማለት እሱ ሙዚቃ ፍቅር አዲስ ተጫውታው ነበር ልበል፣ ሰምተሻል አይደል? እሱ ከዛ በኋላ ነው አንቺ የዘፈንሽው።
አዎ።
ሲሰጥሽ እንዴት አልሽ? መጀመሪያ ስትሰሪ?
አይ እኔ መጀመሪያ እሷ መዝፈኗን አላውቅም።
ተይ እንጂ። ኦ
ደራሲው ግን የዘፈኑ ባለቤት ለእሷም የሰጣት ለእኔም የሰጠኝ።
ከዘፈንሽው በኋላ ነው ያወቅሽው?
አዎ።
ኦ Okay።
እንጂ አላውቅም።
ስለ ኤልያስ መልካስ አሁን እሱ ትጫወችልናለሽ ብዬ አስባለሁ። እሱ ሙዚቃ በጣም ስለምወደው እሱ ላይ ሙዚቃውን ምን ሰማው መሰለሽ? ሙዚቃ ማለት ግጥሙን አልጨረሰውም አይደለ? እና ግጥሙን እንዲጨርስልሽ ለኢዮብም ሰተሽው ነበር ልበል? ኢዮብ አሁን ይኸው አፍጦ እያየ ነው።
አይ ኢዮቤ እሱን ሳይሆን ሌሎች ዘፈኑ ነበሩ፣ ሌሎች ዘፈኖች ነበሩኝና እነዛ ላይ አንዳንድ ነገር እንዲያካትት ነው የሰጠሁት። ይሄንማ ራሱ በራሱ የህይወቱ ታሪክ ስለሆነ ነው ጽፎት የሞተው።
ስለዚህ ሙሉን እሱ ነው የጨረሰው።
ሙሉን እሱ ነው የጨረሰው። ለኢዮቤ የሰጠሁት ሌሎቹን ዘፈኖቼ እንዲያስተካክላቸው ግጥሞቹን ነው ነበረ።
በጣም አሪፍ። እሺ፣ ስለዚህ እስቲ ስለ ኤልያስ መግለጽ የምትፈልጊው ነገር እስቲ አሁን ለምሳሌ ኤልያስን ስናስብ ከአንቺ ሙዚቃ በተለይ የአንቺ ሙዚቃ እሱ ከሰራው በኋላ የእሱ የህይወት ታሪክ ይመስላል የሚባል ነገር በጣም ብዙ እየተወራ ነበርና እስቲ ስለ እሱ አውሪኝ ትንሽ።
አዎ የህይወቱ የራሱ ታሪክ ነው ዘፈኑ ማለት ነው። ወይ ልምጣ ወይ ምጣ ከሆንክ ስለዚህ ያው በህመሙ ሲሰቃይ በነበረበት ነገር ነው ያን ዘፈን እንድሰራለት ያደረገ ማለት ነው።
ይገርማል እኮ በጣም አዎ።
ግን እኔ እንደው የሚገርምሽ መጀመሪያ ስሰማው ስለሚጨንቀኝ አልሰራም ብዬው ነበረ። በኋላ ከሞተ በኋላ ስንሰማ አውጣው ብዬው ነበረ። ከሞተ በኋላ ስንሰማው አለ። ስለዚህ ከቶት ስላለፈ ነው እና ይህ የህይወቱ ታሪክ ነው።
በጣም አዎ፣ በጣም በጣም የሚገርም ነው።
የራሱ።
ያው እንግዲህ ስለ ኤልያስ መልካ ብዙ ማለት ይቻላል። አሁን ደግሞ የሙት ዓመቱም እየደረሰ ነው አይደል? መስከረም 23።
23 ሶስተኛ አመቱን ይይዛል።
አሁን እየተደረገ የሆነ የምታውቂው ነገር ይኖር ይሆን? የሙት ዓመቱን ለማክበር ወይ የተዘጋጀ ነገር፣ በስሙ የተዘጋጀ ነገር ይኖር ይሆን?
አይ። እስካሁን አላወቅኩም። ሀገር ውስጥም ስላልነበርኩኝ አላወቅኩም።
እሺ፣ ወደ እንቁጣጣሻችን እንመለስ አይደል? ወደ እሱ ከመመለሳችን በፊት ኤልያስ መልካ ለኢትዮጵያ በጣም ትልቅ አሻራውን አስቀምጦ የሄደ፣ እርግጥ ነው አልፏል፣ ግን ስራው አለና አላለፈም። ታሪኩን አስቀምጦ ሐውሉን ተክሎ የሄደ ሰው ነውና ኤልያስ መልካ ነፍስህ በገነት ትረፍ።
አሜን።
ከዚህ ውጭ ምንም ማለት አንችልም። ስራዎቹ ደግሞ መቀጠል አለባቸው፣ ለትውልድ መሻገር ማለፍ አለባቸው። መስዬ ወደ አንቺ ልመለስ። ሽቅርቅሯ ሽቅርቅሯ የእውነት ለመናገር በፊት ሙዚቃዎቿን ልብ ብላችሁ አይታችሁ ከሆነ ሽቅርቅር ያለ ሽቅርቅር ናት። አሁንም እንደምታያት ናት። አሁን ምን መጠየቅ ፈለግኩ መሰላችሁ? ከበፊቱ ሽቅርቅርነት ከአሁኑ ሽቅርቅርነት እስቲ አወዳድሪ ብትባል መሰሉ እንዴት ነው የምታወዳድርልኝ? በፊትም ሽቅርቅር ነሽ፣ አሁንም ሽቅርቅር ነሽ። ከአንቺ እይታና እንደገና ከዘመኑን ከዋጀው እይታ አንጻር ሽቅርቅርነት መቼ ያምራል?
እንግዲህ አሁን የሚያምር ይመስለኛል። ያው በእኛ ጊዜ ሜካፕ የለም ምናምን፣ ተሰርተሽ ፀጉር ቤት ሄደሽ ተሰርተሽ ነው የምትወጪው።
እስቲ ምን ነበር የዛኔ የምታደርጊ ነበር? አሁን እንደዚህ መቀባባት ምናምን ምናምን የለም።
የለም።
እኔ ራሱ እኮ ጨንቀኛል እንዲህ ተቀብቼ ብቻ
እኔም እንዳንቺው።
ያው ተመልካቾቻችን እንደዚህ የምንቀባው ይሄ light ያርፍብናል። ከዛ የቅቤ ዕቃ ነው የምንመስለው ቀላልጠን እና እሱን ወዝ ለመምጠጥ ነው እንደዚህ የምንቀባውና በዛውም ለውበትም ለማለት አካባቢ ነው። የዛኔ ምን ነበር የምታደርጉት?
ምንም፣ እኔ በበኩሌ ፀጉር ቤት ሄዳለሁ፣ ፀጉሬን እሰራለሁ። በቃ።
ከዛ በዛ ከተባለ አይንሽን ትኳያለሽ።
አይንሽ ትኳያለሽ።
በዛ ከተባለ
ሊፕስቲክም እንግዲህ
አይ ይኖራል፣ አይ ይኖራል።
Brand ይኖራል።
መቼም ቀይ ስር ተቀብተን አንወጣም።
አይ የ brand ኡ ጉዳይ ነው እንጂ ያው።
መጀመሪያ የተቀባሽ ሊፕስቲክ ምን ነበር?
ኤልሳቤት።
በቃ የዛኔ ባጥም ኤልሳቤት ማለት ደግሞ ከያዘ አንድ ወር ሁሉ ሊቆይ ይችላል፣ እግዚአብሔርን ካልፈራ። በጣም ውድ ነበር እኮ በዛ ሰዓት ላይ በጣም ውድ የነበረ እንትን ነው። Wow! ስለዚህ መሽቀርቀር የት ይሻላል? ያ አሁን እየዘመነ ሲመጣ ይሻላል።
የዘመነ ሲመጣ አሁን ያው የፈለግሽውን ታገኛለሽ ምናምን አሪፍ ነው።
እያደሩ ምር ከሚሉት ውስጥ አንዷ ነሽ ይባላል።
አዎ፣ እንደውም አጎቶቼ የእናቴ ዘመዶች እያደረች ወርቅ ይሉኛል።
የምርሽን ነው?
በእውነት።
ስለዚህ ከአሁን በኋላ ስሟን ቀየር ነው፣ እያደሩ ወርቅ ብለናታል። አይሻላትም ነው መሰሉ ይሻላል። እንደዚህ ብቻ በጭብጨባ ነው እኮ አይገባኝ ተመልካች አያልሽ መስዬ ለአዲስ ነገር ምን እንጠብቅ እስቲ ካንቺ? አዲስ ይዘሽ የመጣሽው ነገር ምን አለ?
እስቲ እንግዲህ አንድ ሁለት ዘፈን አዘጋጅቻለሁ። አላቅም መቼ እንደሚወጣ አላቅም እንጂ።
ነጠላ ዜማ ነገር አዘጋጅተሻል?
የ group ስራ ነው መሰለኝ።
ኧረ ከነማን ጋር?
አሉ ብዙ ዘፋኞች።
ስለዚህ በቃ ብዙ ዘፋኞች አሉ ጠቅለል እሱን surprise ልታረጋችሁ ይመስለኛል።
አሉ።
ስለዚህ ምን መሰለኝ ምናልባት ቀረ የምትይው ነገር ካለ፣ መናገር የምትፈልጊው ነገር ካለ፣ እንኳን አደረሳችሁ ማለት የምትፈልጊው ነገር ካለ አንድ እድል ልስጥሽና ከዛ በኋላ ጉራማይሌ ባንድ እንደዚህ ቁጭ ብሎ አፍጥጦ እየጠበቀሽ ነው። እነሱ ጋር ሄደሽ አንድ ሙዚቃ ተጫውተሽ ደግሞ ተመልሰሽ አገኝሻለሁ። ለሆነ ጉዳይ ስለምፈልገች ነው። እዚህ ተመልካቾች ለሆነ ጉዳይ ይፈልጉሻል። ስለዚህ እስቲ አንድ ወይ እንኳን አደረሳችሁ ሊሆን ይችላል ወይ ማለት የምትፈልጊው ነገር ካለ እድሉ ልስጥሽ።
እንግዲህ አዲስ ዓመት ነው የመጣው። ያው ሀገራችን ሰላም ያርግልን ባይ ነኝ እኔ። ምክንያቱም ያው ያለው ነገር ዘር ሃይማኖት ሳይለይ ያለቀን ስለሆነ እግዚአብሔር ሀገራችን ሰላም ያርግልን። እናቴን እንኳን አደረሰሽ፣ ልጆቼን እንኳን አደረሳችሁ። እንዲሁም የምትወዱኝ የኢትዮጵያ ሕዝቦች በተለይ ሴቶች በጣም ነው የምትወዱኝ።
አባዬ አኮረፉ እየወጡ።
እውነት በቃ የኢትዮጵያ ሴቶች በጣም አብዛኛዎቹ በጣም የኔ በጣም አድናቂዎቼ፣ ወዳጆቼ፣ comment የሚጽፉልኝ ደስ ደስ የሚል ነገር ያለኝን ነገር በጣም አድናቂዎቼ ስለሆናችሁ እግዚአብሔር ያክብርልኝ ብያለሁ።
በስመ አብ። በነገራችን ላይ እንደ አጋጣሚ ሆኖ ሴቶቹ comment ስላደርጉ ይሆናል እንጂ በጣም ብዙ ወንድ አድናቂዎች እንዳሉሽ ደግሞ አውቃለሁ። ስለዚህ ወንዶች comment አሰጣጥ ላይ ትንሽ ቀነስ ብላችኋል፣ ጨምራችሁ ንገሯት። ምክንያቱም ለመሰለሽ ባለቤቴ በጣም ነው የሚወድሽ፣ በጣም ድንግልን በጣም ነው የሚወድሽ። ስለዚህ comment ጻፍ ባዬ፣ አንተ ባልየው የኔ ባል ጻፍ፣ ሌሎች ወንዶችም ጻፉ። እዛም እኮ እጃ እሱ።
ያው በጥቅሉ ለማለት ነው እንጂ አይወዱኝም ማለት አይደለም።
እኮ ያው
ኑሩልን እናንተ ባትኖሩ ምን
በቃ ስለዚህ ያው ሀሳብ ስጡ፣ ጻፉት ጻፉት ጻፉት። እኛ ስንሰማና ስናነብ ደስ ይለናል። መወደዳችን ሲነገረን ደስ የሴት ባህሪም ስለሆነ ነው። ስለዚህ
ያስፈልጋል።
ያስፈልገናል። ስለዚህ መጨረሻ ጨረሽ የምትይኝን ነገር።
አዎ።
ስለዚህ ወደ ጉራማይሌ ባንድ መሱዬን እንዴት ነው የምትልኩልኝ? እንዴት ነው የምትልኩልኝ? የኔ ማር ተጫዋችና ደግሞ ተመልሰን እንገናኛለን።